የተወደዳችሁ ቤተሰቦቻችን፣ ውድ ኦርቶዶክሳውያን፣ እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለሁ። ያሮስ ተጀምሯል። ታዲያ like ና share በማድረግ ትብብርና አጋርነታችሁን በማሳየት ከጎናችን እንድትቆሙ በፍጹም ትህትናን የምጠይቃችሁ። የተወዳችሁ ቤተሰቦቻችን፣ ከምንመለከታቸው አበይት ጉዳዮች መካከል እንግዲህ የመጀመሪያው እንግዲህ የተወዳችሁ ቤተሰቦቻችን የሰሞኑ ርዕሰ ጉዳይ መነጋገሪያ የነበረው አንድ አጀንዳ ነበር። ሁላችሁም እንደምታስታውሱት አንድ ቄስ የነበረ ኋላ ግን ከሌላ ሴት ወልዶ፣ አንድ ሴት አለችም ሁለት ሊያውም ካገባ ጋር ከተጨመረ ደግሞ ወደ ሶስት የሚጠጉ ሴቶችን ጋር አብሮ ሆኖ ልጆች እንደወለደ እኛ መረጃ ማስረጃ ጭምር አስደግፈን ለእናንተ ማቅረባችን ይታወሳል። በጣም ጉዳዩ አነጋጋሪ ነበር። በጣም አሳዛኝ ነገሮችን ስናደምጥ ነበረም። ታዲያ እሱን በተመለከተ በዲኤንኤ እንዲመረመር ከሀገረ ስብከቱ ከብፁዕ አቡነ ፋኑኤል ከዋሽንግተን ዲሲና አካባቢ ሀገረ ስብከት ደብዳቤ ተጽፎበት የክህነት ስራውም እንዲታገድ ተደርጎ፣ ነገር ግን እሱ እኔ እንደዚህ የሆንኩት በኦሮሞነቴ ነው፣ ይህ ሁሉ ነገር የደረሰብኝ ኦሮሞ ስለሆንኩ ነው እንጂ ሌላ ነገር አድርጌ ፈጽሜ አይደለም በማለት ነገሩን ወደ ብሔር ወደ ዘር ወስዶታል። ይህም በርካቶቻችንን አሳዝኗል፣ ልባችንንም ሰብሯል። ይህንን የተመለከተ መረጃ ነው ዛሬ ማስደምጣችሁ። እንዲሁም ሌሎች መረጃዎችንም አካትላችኋለሁ። ተከታትለን እንድንመለስ ጋበዝኳችሁ።
ያለማቋረጥ የእነሱን ጉዳይ ይዘ ለሚሰሙ፣ ለሚያዩ፣ ለሚመለከቱ እኛም በምናገለግለው አገልግሎት ይህንን ነገር እየተናገርን ነበር። አንዱ የመንፈሳዊ አገልጋይ፣ የመንፈሳዊ ካህን፣ የመንፈሳዊ ዲያቆን፣ መንፈሳዊ ዘማሪ ከኛ የሚጠበቀው ይሄ ነው። አገልግሎታችን ሕይወት አድን ሊሆን ይገባዋልና እንግዲህ ወንድሞቼ ወይ እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። እኛ በዓለም ስንኖር እግዚአብሔርን ስለምናገለግል እግዚአብሔር ስለሆንን ዓለም እኛን አልወደደችንም። ዕለት ዕለት እንገፋለን፣ እንደሚታረዱ በጎችም ምን አለን ተቆጠርን አለ። እንደሚታረዱ በጎች ተቆጠርን፣ ዕለት ዕለት እንገፋለን፣ እንሰደባለን እያለ ይናገራልና እኛ እንዲያውም ዛሬ በእውነት እድለኞች ነን። አባቶቻችን ደከሙ፣ እኛ በድካማቸው ስላረፍን። አባቶቻችን ደከሙ፣ እኛ በድካማቸው ስለገባን። አባቶቻችን ደከሙ፣ በአባቶቻችን በበረከት በእኛ ስለተባረክን እንጂ ያኔ የነበረው በእነሱ ዘመን መከራው ብዙ ነው። አይዟችሁ፣ መከራችሁን ለበጎ፣ መከራችሁን ለምክር፣ መከራችሁን ለመልካም እግዚአብሔር ያድርግላችሁ፣ እግዚአብሔር ያጽናችሁ፣ እመቤታችን አትለያችሁ። እኛም ጸሎተ ማርያም፣ ማርያም ንጽሕት እያለን ውዳሴ ማርያም ስለ እናንተ እንጸልያለን፣ እንደግማለን። በርቱ፣ እግዚአብሔር ከእናንተ ጋር ይሁን።
ድርጊቱን አልፈጸምኩም፣ ይሄ የደረሰብኝ ውንጀላም በኦሮሞነቴ ምክንያት ነው፣ የዲኤንኤ ምርመራም አልሰጥም። ይህ ለ15 ዓመታት ሲጠበቅ የነበረው የተከሳሹ የመላከ ጽዮን ቀሲስ ደበበ እስጢፋኖስ ምላሽ ነው። በሴቶች ላይ በፈጸመው ከባድ ወንጀል ሲከሰስ የነበረው ይህ የሃይማኖት አባት በመጨረሻ በጉባኤ ፊት ቀርቦ የሰጠው ቃል ግን ከእውነት ፍለጋ ይልቅ የውዝግብ መጋረጃን የከፈተ ይመስላል። የ15 ዓመታት የዝምታ ጩኸት፣ የሮማን ፋንታሁንና የሌሎቹ ስማቸው ያልተጠቀሰ ሰለባዎች ድምፅ፣ እንዲሁም በሚሊዮኖች የሚቆጠሩ ምዕመናን በማህበራዊ ሚዲያ ያሰሙት የፍትህ ጥያቄ በመጨረሻ የዋሽንግተን ዲሲና አካባቢው ሀገረ ስብከትን የዝምታ ግድግዳ ሰብሮ ገብቷል። ጉዳዩ ከግለሰቦች የወሬ መድረክ አልፎ ተቋማዊ ምላሽን የሚጠይቅ የአደባባይ ቀውስ ሲሆን፣ ሀገረ ስብከቱም በሊቀ ጳጳሱ በብፁዕ አቡነ ፋኑኤል በኩል ፈጣን፣ ወሳኝና ታሪካዊ እርምጃዎችን መውሰድ ጀምሯል። የመጀመሪያው እርምጃ የጉዳዩን አሳሳቢነት እውቅና መስጠት ነበር። ሀገረ ስብከቱ በማህበራዊ ሚዲያ ላይ እየተሰራጨ ያለውን ከባድ ውንጀላ ችላ ከማለት ይልቅ በቀጥታ የተከሳሹን ምላሽ ለመስማት ወሰነ። በመቀጠልም ቀሲሱ ለጥሪው ምላሽ ሰጥቶ ሰኔ 24 ቀን 2017 ዓመተ ምህረት በሀገረ ስብከቱ ጽሕፈት ቤት በቀረበ ጊዜ በብፁዕ ሊቀ ጳጳሱ ሰብሳቢነትና የአስተዳደር ጉባኤው አባላት ፊት ቃሉን ሰጠ። የእርሱ ምላሽ በጽኑ ክህደት የተሞላ ነበር። ከዚህ ስብሰባ በኋላ ነበር ሀገረ ስብከቱ እጅግ ወሳኝ የሆነውንና በብዙዎች ዘንድ የተደነቀውን ውሳኔ ያሳለፈው። ጉባኤው እንዲህ አይነቱ ጉዳይ በጉባኤ አቅም እውነቱን ማወቅ አስቸጋሪ በመሆኑና እውነቱን በእውቀትና በምርምር የሚለይ ተቋም ስላለ በማለት የጉዳዩን እልባት በሳይንሳዊ ማስረጃ ላይ የተመሰረተ እንዲሆን ወሰነ። ይህንን መሰረት በማድረግም ጉዳዩ በሚመለከተው ተቋም ማለትም በዲኤንኤ የምርመራ ተቋማት ተጣርቶ የመጨረሻ ውጤቱ እስኪታወቅ ድረስ የመላከ ጽዮን ቀሲስ ደበበ እስጢፋኖስ ስልጣነ ክህነት ሙሉ በሙሉ እንዲታገድ ተወሰነ። ይህ ውሳኔ በፍትሐ ነገሥት አንቀጽ 6 እና በአንቀጽ 232 እንዲሁም በአንቀጽ 233 ላይ የተጠቀሱትን የቤተ ክርስቲያን ቀኖናዎች መሰረት ያደረገ ነበር። እነዚህ አንቀጾች አንድ ካህን ነውር የሌለበት መሆን እንዳለበት፣ ጥፋተኛ ሆኖ ቢገኝ ከክህነት መለየት እንዳለበትና ኃጢአቱን በማያምንበት ጊዜም ከክህነት ስራው ሙሉ በሙሉ መታገድ እንዳለበት በግልጽ ያስቀምጣሉ። የስልጣነ ክህነት እገዳው ቀሲሱ ቅዳሴ ከመቀደስ፣ ቡራኬ ከመስጠትና ሌሎች ምስጢራተ ቤተ ክርስቲያንን ከመፈጸም ሙሉ በሙሉ እንዲቆጠብ ያደርገዋል። ነገር ግን በአፋ ወይም በውጭ ያለውን አገልግሎት ለምሳሌ አስተዳደራዊ ስራዎችን በመሳተፍ እንዲቆይ ተፈቅዶለታል። አገልግሎቱ እንዳይቋረጥም በሱ ምትክ ሌሎች ካህናት ከሌሎች አብያተ ክርስቲያናት እየተጋበዙ እንዲያገለግሉ መመሪያ ተላልፏል። ይህ እርምጃ ለብዙዎች ትልቅ የተስፋ ጭላንጭል የፈነጠቀና ቤተ ክርስቲያን ለልጆቿ ጩኸት ጆሮ እንዳላት ያሳየ ታሪካዊ ውሳኔ ነበር። ተቋሙ የቤተ ክርስቲያንን ቀኖናና የክህነት ክብር ማስጠበቅ ዋነኛ ኃላፊነቱ መሆኑን በተግባር አሳይቷል። ይህ ውሳኔ በቤተ ክርስቲያን ውስጥ ለተጠያቂነትና ለግልጸኝነት ትልቅ በር የከፈተና ወደፊት ተመሳሳይ ችግሮች ሲከሰቱ እንደ አብነት ሊወሰድ የሚችል ጠንካራ አቋም ሆኖ ተመዝግቧል። የዋሽንግተን ዲሲ ሀገረ ስብከት የክህነትን ክብር ለማስጠበቅና ለፍትህ በር ለመክፈት ታሪካዊ እርምጃ ሲወስድ፣ የተከሳሹ ምላሽ ግን ይህንን የተስፋ ጭላንጭል የሚያጨልምና ሌላ አዲስ የውዝግብ ምዕራፍ የሚከፍት ሆኗል። መልአከ ጽዮን ቀሲስ ደበበ እስጢፋኖስ በጉባኤው ፊት ቀርቦ የቀረበበትን ክስ በጽኑ ከማስተባበሉም በላይ ከስብሰባው በኋላ ባሉ ንግግሮች ጉዳዩን ወደ ሌላ አቅጣጫ ለመቀየር እየሞከረ ይገኛል። በጉባኤው ፊት ቀርቦ ቃሉን ሲሰጥ በራስ መተማመን ስሜት ውስጥ ሆኖ የቀረበበትን ክብረ ክህነትን የሚያጎድፍ ድርጊት በፍጹም አልፈጸምኩም በማለት በጽኑ ክዷል። የተጠቀሱትን የዮርዳኖስንም ሆነ የሌሎች እናቶች ልጆችም የኔ አይደሉም በማለት አስተባብሏል። እውነቱ እንዲወጣ እፈልጋለሁ፣ የራሴንም ጥረት አደርጋለሁ በማለት ለምርመራው ዝግጁ መሆኑን ገልጾ ነበር። ይህ ምላሽ ምንም እንኳን ክህደት ቢሆንም ቢያንስ ለሕጋዊና ሳይንሳዊ ሂደት በሩን ክፍት የሚያደርግ ይመስል ነበር። ነገር ግን ከዚህ የጉባኤ ስብሰባ በኋላ የወጡ መረጃዎችና በተለያዩ መድረኮች የተሰሙ ንግግሮች እንደሚያሳዩት ቀሲሱ ክሱን ከማስተባበል አልፎ ጉዳዩን ወደ ሌላና አደገኛ አቅጣጫ ለመቀየር ሞክሯል። በዘመድኩን በቀለ ዝግጅት ላይ እንደተገለጸው ቀሲሱ ይህ ሁሉ ውንጀላ የቀረበበት በፈጸመው በደል ሳይሆን በኦሮሞነቱ ምክንያት እንደሆነ አዲስ መከራከሪያ አቅርቧል። እኔ ጠላት አለኝ፣ ኦሮሞ ያልወለደውን ሰብሳቢ ነው፣ ብዙዎች ይቀኑብኛል በማለት የጥቂት ሰዎችንም ስም ጠቅሷል። ክሱን በብሔር ማንነቱ ላይ የተቃጣ የፖለቲካ ዘመቻ ለማስመሰል እንደሞከረም ተገልጿል። ይህ የብሔር ካርድ ብዙዎችን ያስደነገጠና ያሳዘነም ሆኗል። የሃይማኖት አባት ከቀረበበት ከባድ ያስገድዶ መድፈርና የሞራል ውድቀት ጥያቄ ለመሸሽ አደገኛ የሆነውን የብሔር ማንነትን እንደ መደበቂያ ጋሻ ለመጠቀም መሞከሩ የችግሩን ጥልቀትና የተከሳሹን የተጠያቂነት ስሜት ማጣት ያሳየ ክስተት ሆኖ ተወስዷል። ካህን ብሔር የለውም በማለት ብዙዎች የተቹት ይህ አካሄድ የተከሳሹን አቋም የበለጠ አጠራጣሪ አድርጎታል። የክርስትና አስተምህሮ በተለይም የክህነት አገልግሎት ከብሔር፣ ከጎሳና ከማንኛውም ምድራዊ ማንነት በላይ መሆኑ እየታወቀ እንዲህ አይነት መከራከሪያ ማቅረቡ እውነተኛውን ጥያቄ ከማድበስበስ ውጪ ሌላ ትርጉም እንደሌለው ብዙዎች ተናግረዋል። ከዚህም በላይ አስደንጋጩና የጉዳዩን አቅጣጫ ሙሉ በሙሉ ያጨለመው ግን ቀሲሱ እውነቱን በማያሻማ ሁኔታ ሊያረጋግጥ የሚችለውን የዲኤንኤ ምርመራ ለማድረግ ፍጹም ፈቃደኛ አልሆንም በማለት በፍጹም አልሰጥም የሚል አቋም እንዳንጸባረቀ መነገሩ ነው። ይህ ነጥብ ከዚህ በፊት ከተናገራቸው ነገሮች ሁሉ ጋር ይጋጫል። በጉባኤው ፊት ቀርቦ እውነቱ እንዲወጣ እፈልጋለሁ ያለው ግለሰብ እውነቱን ሊያወጣ የሚችለውን ብቸኛ ሳይንሳዊ መንገድ ለምን ይሸሻል? ንጹሕ ነኝ የሚል ሰው ንጽህናውን በአጭር ጊዜ ውስጥ ሊያስመሰክርለት የሚችለውን ምርመራ ለምን ይፈራል? ይህ ዲኤንኤ አልሰጥም የሚለው አቋም በብዙዎች ዘንድ እንደ የጥፋተኝነት ማረጋገጫ ተወስዷል። አንድ ሰው በጽኑ አላደረኩም ካለ ቀጣዩ እርምጃው መሆን የነበረበት በየትኛውም የዓለም ክፍል ሄጄ ተመርምሬ ንጽህናዬን አስመሰክራለሁ ማለት ነበር። ነገር ግን ይህ አለመሆኑ የቀረበበትን ክስ የበለጠ አሳማኝና የእርሱን ክህደት ደግሞ የበለጠ አጠራጣሪ አድርጎታል። በአጭሩ የተከሳሹ ምላሽ በሶስት እርስ በርሳቸው በሚጋጩ ነጥቦች የተሞላ ነው። በጉባኤው ፊት እውነቱ ይውጣ ማለቱ፣ ከጉባኤው ውጪ የተከሰስኩት በብሔሬ ነው ማለቱና በመጨረሻም እውነቱን ሊያወጣ የሚችለውን ምርመራ አላደርግም ማለቱ። ይህ የተምታታና እርስ በርሱ የሚጋጭ ምላሽ የፍትህን መንገድ ከማጥራት ይልቅ የውዝግቡን ጭጋግ የበለጠ ያዳፍነዋል።
የዋሽንግተን ዲሲ ሀገረ ስብከት የወሰደው ታሪካዊ ውሳኔና የቀሲስ ደበበ እስጢፋኖስ ስልጣነ ክህነትን ማገዱ ለዓመታት በዝምታ ሲሰቃዩ ለነበሩት ሰለባዎች ትልቅ የድል ብስራት ነበር። ለ15 ዓመታት የታፈነው ጩኸታቸው በመጨረሻ በተቋም ደረጃ ጆሮ ማግኘቱ በልባቸው ውስጥ ለረዥም ጊዜ የጠፋውን የተስፋ ጭላንጭል እንደገና አብርቶታል። ዘማሪት ዮርዳኖስ ደረጀ የሀገረ ስብከቱን ውሳኔ የያዘውን ደብዳቤ ስታነብ የተሰማትን ስሜት ስትገልጽ ቃላቶቿ በደስታና በእንባ የታጀቡ ነበር። "በእንባ ነው ይህንን ደብዳቤ ያነበብኩት" ስትል ትናገራለች። ምክንያቱም እግዚአብሔር ትክክለኛ ፈራጅ ነው፣ ቅን ፈራጅ ነው። ያኔ የጮኩትን ጩኸት፣ ያ በደል ሲደርስብኝ የጮኩትን ጩኸት ዛሬ እግዚአብሔር ሰምቶ ፍርዱን አሳየኝ በማለት የተሰማትን ጥልቅ የእፎይታና የምስጋና ስሜት ገልጻለች። ለዓመታት በብቸኝነት የተሸከመችው ሸክም በመጨረሻ በብዙዎች ፊት እውቅና ማግኘቱ ለራሷ ትልቅ የስነ ልቦና እረፍት የሰጣት ይመስላል። በተመሳሳይም ሁለተኛዋ ከሳሽ ቃል ወይም ፍቅር በመባል የምትታወቀው ሮማን ፋንታሁንም ለተወሰደው እርምጃ ምስጋናዋን አቅርባለች። ለብፁዕ አቡነ ፋኑኤልና ለሀገረ ስብከቱ ያላቸውን ከበሬታ በመግለጽ ይህ ውሳኔ ለእውነትና ለፍትህ የቆመ መሆኑን መስክራለች። የሁለቱ እናቶች ምላሽ ይህ የተቋሙ እርምጃ በሕይወታቸው ውስጥ የፈጠረውን አዎንታዊ ተጽዕኖና የተስፋ ስሜት በግልጽ ያሳያል። ነገር ግን ይህ የደስታ ስሜት ሙሉና ያልተበረዘ አልነበረም። ከደስታው ጎን ለጎን ከባድ የስጋትና የፍርሃት ደመና አንዣቦ ነበር። እውነቱ ወደ አደባባይ መውጣት ሲጀምርና ተከሳሹ ጫና ውስጥ ሲገባ የሰለባዎቹ ደህንነት ጥያቄ ውስጥ መግባት ጀምሯል። ዘማሪት ዮርዳኖስ ለሀገረ ስብከቱ በጻፈችው ይፋዊ የአቤቱታ ደብዳቤ ላይ ይህንን ስጋቷን በግልጽ አስፍራለች። ሰዎችን ቀጥሮ በተለያየ መንገድ እያስፈራራኝና እየዛተብኝ ነው። ምንም አይነት አደጋ ቢደርስብኝ ከሱ ውጪ ማንም ሰው ጠላት እንደሌለኝ ብፁዕነቶ ቤተክርስቲያንም የሕግ አካላትም እንድታውቁልኝ እወዳለሁ የሚለው ቃሏ ጉዳዩን አሳሳቢነትና የደረሰባትን ጫና ክብደት ያሳያል። ይህ ስጋት የዮርዳኖስ ብቻ አይደለም። በዘመድኩን በቀለ ዝግጅት ላይ እንደተገለጸው ቀሲሱ በአንድ በኩል በቤተ ክርስቲያን ፊት ንጹሕ ነኝ እያለ እየተሟገተ፣ በሌላ በኩል ደግሞ በሽማግሌ ስም ሰዎችን በመላክ በሌላኛዋ ከሳሽ ሮማን ላይ የማስፈራራትና የዛቻ ድርጊት እየፈጸመ እንደሆነ ተጠቁሟል። ሽማግሌ የሚለው የተከበረ ቃል ለዛቻና ለማስፈራሪያ ሽፋን መዋሉ የተከሳሹን አካሄድ የበለጠ አጠራጣሪ ያደርገዋል። ይህ የማስፈራራት ድርጊት ሁለት ነገሮችን በግልጽ አሳይቷል። አንደኛ፣ ተከሳሹ ጉዳዩ በሕግና በሳይንሳዊ መንገድ እልባት እንዲያገኝ ከመፈለግ ይልቅ በጉልበትና በማስፈራራት እውነቱን ለማፈን እየሞከረ ሊሆን እንደሚችል ይጠቁማል። ሁለተኛ፣ የሰለባዎቹን የስነ ልቦና ጫናም ያበዛል። ለዓመታት ከደረሰባቸው በደል በተጨማሪ አሁን ደግሞ ለሕይወታቸውና ለደህንነታቸው መስጋት ጀምረዋል። በአጭሩ የሀገረ ስብከቱ ውሳኔ ለሰለባዎቹ በአንድ አይናቸው የደስታ እንባን ሲያመጣ፣ በተከሳሹ በኩል የሚደርስባቸው ጫና ደግሞ በሌላው አይናቸው የስጋት እንባን እያፈሰሰ ይገኛል። የፍትህ መንገድ መከፈቱ አስደሳች ቢሆንም መንገዱ ግን በእሾህና በፈተና የተሞላ መሆኑን እየተረዱ ነው። የደስታቸውና የስጋታቸው ቅይጥ ስሜት የጉዳዩን ውስብስብነትና የመጨረሻውን እልባት ገና ሩቅ መሆኑን በግልጽ ያመለክታል። የሀገረ ስብከቱ ውሳኔና የተከሳሹ የክህደት ምላሽ የጉዳዩን አቅጣጫ ሲወስኑ፣ አሁንም ድረስ በአየር ላይ የተንጠለጠለና መልስ የሚሻ ሌላ ትልቅ ጥያቄ አለ። ይኸውም በዚህ ውስብስብ ታሪክ ውስጥ ስማቸው የተነሳው የሌሎች አንጋፋ አገልጋዮች ሚና ነው። በተለይም በአንጋፋዋ ዘማሪት ፋንቱ ወልዴ ላይ የቀረበው የተባባሪነት ውንጀላ የጉዳዩን እውነተኛ ገጽታ ለመረዳት ወሳኝ የሆነ ያልተፈታ እንቆቅልሽ ሆኖ ቀጥሏል። ውዝግቡ መጀመሪያ ላይ ሲፈነዳ በነበረው የቲክቶክ የቀጥታ ስርጭት ውይይት ላይ በፋንቱና በዮርዳኖስ መካከል የተደረገው ውይይት ፋንቱ ከጋብቻው በፊት ስለ ጉዳዩ ታውቅ ነበር ወይ በሚለው ጥያቄ ላይ ያተኮረ ነበር። በወቅቱ ፋንቱ ከጋብቻው በፊት አላውቅም ነበር ስትል፣ ዮርዳኖስ ደግሞ በቀጥታ አላናገርኩሽም በማለቷ ጉዳዩ እልባት ያገኘ መስሎ ነበር። ነገር ግን ከዚህ ውይይት ከቀናት በኋላ የመጣው የመምህር ዘመድኩን በቀለ ዝርዝር መግለጫ ይህንን የመጀመሪያውን ምዕራፍ ሙሉ በሙሉ ለውጦታል። ዘመድኩን በቀላሉ የማይታለፍና ዝርዝር የሆነ ውንጀላን አቅርቧል። ከሰርጉ በፊት 4 ኪሎ በሚገኘው ምርፋቅ በተሰኘ ሬስቶራንት በተደረገ የአገልጋዮች ስብሰባ ላይ ፋንቱ ጉዳዩን እያወቀች ይሄ የአገልጋዮችን ስም ማጥፋት ነው በማለት የዮርዳኖስን ጉዳይ አጣጥላለች የሚለው የእሱ ተጨባጭ ክስ በፋንቱ ላይ የቀረበውን የተባባሪነት ውንጀላ ወደ አዲስና ከባድ ደረጃ አሸጋግሮታል። ይህ አዲስ መረጃ የመጀመሪያውን ፍጥጫ በአዲስ መነጽር እንድንመለከተው ያስገድደናል። ዮርዳኖስ በቀጥታ አላናገርኩሽም ስትል ምናልባት በግሌ ፊት ለፊት አላናገርኩሽም ማለቷ ሊሆን ይችላል። ነገር ግን በሌሎች አገልጋዮች በኩል ሰምተሻል ብዬ አምናለሁ የሚለው እምነቷ ምናልባት መምህር ዘመድኩን ከጠቀሰው ስብሰባ ጋር የተያያዘ ይሆናል። ይህንን ተከትሎ የውዝግቡ ማጠንጠኛ ወደ አንድ ወሳኝ ጥያቄ ተሸጋግሯል። መምህር ዘመድኩን የሚለው ስብሰባ በእርግጥ ተካሂዶ ነበር ወይ? ከተካሄደስ ዘማሪት ፋንቱ የተባለውን ንግግር ተናግራለች ወይ? የዚህ ጥያቄ መልስ የፋንቱን በጉዳዩ ውስጥ የነበራትን ሚና በማያሻማ ሁኔታ ይወስናል። ነገር ግን ከዚህ ዝርዝር ክስ በኋላ ዘማሪት ፋንቱ ለዚህ ተጨባጭ ውንጀላ እስካሁን ድረስ ምንም አይነት ቀጥተኛ ምላሽ አልሰጠችም። የመጀመሪያው ውይይት ላይ የሰጠችው አላውቅም ነበር የሚለው አጠቃላይ ምላሽ በስብሰባው ላይ አልነበርኩም ወይም ስብሰባው አልተደረገም ከሚለው ጋር እኩል አይደለም። ስለዚህ ዝምታዋ በላይዋ ላይ ያንዣበበውን የጥርጣሬ ደመና የበለጠ ያዳፍነዋል። ይህንን እንቆቅልሽ የበለጠ የሚያወሳስበው በስብሰባው ላይ ነበሩ የተባሉት የሌሎች አንጋፋ አገልጋዮች ዝምታ ነው። መምህር ዘመድኩን ስማቸውን የጠቀሳቸው ቀሲስ ሱራፌል፣ ቀሲስ ዳንኤል፣ ዘማሪ ቴዎድሮስና ዘማሪ ልዑል ሰገድ ናቸው። የእነዚህ አገልጋዮች ምስክርነት የዚህን ውዝግብ ሚዛን ወደ አንድ አቅጣጫ ሊያጋድል ይችላል። ዝምታቸው ወይም ድምጻቸው ወይ የዘመድኩንን ቃል ያረጋግጣል ወይም ደግሞ የፋንቱን ክብር ያስመልሳል። ዝምታቸው ግን በራሱ ብዙ ጥያቄዎችን ይፈጥራል። ስብሰባው ካልተደረገ ለምን ወጥተው ይህ ስብሰባ አልነበረም፣ ስማችን በሐሰት ተነስቷል አይሉም? ስብሰባው ተደርጎም ከሆነ ደግሞ ለምን ወጥተው በወቅቱ የተፈጠረውን ነገር በትክክል አይመሰክሩም? ይህ ዝምታ ምናልባትም የቤተ ክርስቲያንን ስም እንጠብቅ በሚለው የተለመደ አካሄድ ወይም በጓደኝነትና በወገንተኝነት ስሜት እውነቱን ከመናገር የመሸሽ ውጤት ሊሆን ይችላል። ያም ሆነ ይህ የእነዚህ አገልጋዮች ዝምታ የፍትህን መንገድ እያንጓተተና እውነቱ እንዳይታወቅ እንቅፋት እየሆነ ነው። ይህ የሌሎች አገልጋዮች ያልተፈታ ሚና ጉዳዩ የግለሰቦች ብቻ ሳይሆን በቤተ ክርስቲያን ውስጥ ስላለው የማህበራዊ ግንኙነት፣ ስለ እውነት ዋጋና ስለ ወገንተኝነት ጥልቅ ጥያቄን ያስነሳል። እንግዲህ እንደተመለከትነው ለዓመታት በዝምታ ታፍኖ የነበረው ይህ ውስብስብና አሳዛኝ ታሪክ ዛሬ ወሳኝ በሆነ የውሳኔ መስቀለኛ መንገድ ላይ ደርሷል። የቃላት ፍልሚያው፣ የወሬውና የሹክሹክታው ዘመን አብቅቶ ጉዳዩ ወደ ተጨባጭ ተቋማዊና ሕጋዊ መፍትሄ ፍለጋ እያመራ ነው። የዋሽንግተን ዲሲ ሀገረ ስብከት የቀሲስ ደበበ እስጢፋኖስን ስልጣነ ክህነት በማገድና ለምርመራ እንዲቀርብ በማዘዝ ኳሱን በቀጥታ ወደ ተከሳሹ ሜዳ መልሶታል። መልእክቱ ግልጽና የማይታጠፍ ነው። ንጹሕ ከሆንክ በአጭር ጊዜ ውስጥ በዲኤንኤ ምርመራ አስመስክር። ይህ ውሳኔ ቤተ ክርስቲያንን ከስሜታዊ ውዝግብ ወጥታ እውነቱን በሳይንሳዊ ማስረጃ ላይ ተመስርታ ለመፍታት ያላትን ቁርጠኝነት ያሳያል። በዝግጅቶቻችን ላይ የተሳተፉት እንግዶችና የሕግ ባለሙያዎች እንዳስረዱት ይህ ጉዳይ ከኃጢአት አልፎ ወንጀልም ነው። አስገድዶ መድፈር በየትኛውም የዓለም ሕግ ከባድ ወንጀል ነው። ስለሆነም መፍትሄው በግል ይቅርታና በሽምግልና ብቻ ሊጠናቀቅ አይችልም። መፍትሄው በሕግና በሳይንስ መሆን አለበት። ስለሆነም አሁን የሁላችንም ትኩረት ከወሬና ከውዝግብ ወጥቶ ወደ ሁለት ዋና ዋና ነጥቦች መዞር ይኖርበታል። የመጀመሪያው የሕግ ሂደቱ እንዲፋጠን መደገፍ ነው። የዲኤንኤ ምርመራው እንዲካሄድ፣ ተከሳሹ ትብብር እንዲያደርግና እውነቱ በማያሻማ ሁኔታ እንዲረጋገጥ ግፊት ማድረግ ያስፈልጋል። ይህ የልጆቹን የማን
የተወደዳችሁ ቤተሰቦቻችን፣ የዘማሪት ዮርዳኖስ ጉዳይ እንዲሁም ደግሞ ሌላዋ ሮማን የተባለችዋም እንዲሁ ከኔ የ8 ዓመት ሴት ህጻን ልጅ አለው በማለትም ሁለቱም እንግዲህ እንደምናስታውሰው የዘማሪት ዮርዳኖስ 15 ዓመት ልጅ ወንድ ልጅ ከእሱ እንደጸነሰች በመደፈር፣ እንዲህ ደግሞ ሮማን የተባለችው ደግሞ የ8 ዓመት ሴት ልጅ እንዳላት ሁለቱም ማህበራዊ ሚዲያ ላይ ወጥተው ተናግረዋል። ቀሲስ ደበበ እስጢፋኖስ የተባለው ሰው ደፍሮናል፣ እንዲህ እንዲህ በድሎናል በማለት ነገሩን አቅርበዋል ማለት ነው። ሀገረ ስብከቱም ውሳኔ አስተላልፏል። ጉዳዩን ከብሔርና ከዘር ጋር አድርጎታል። እናንተ ምን ትላላችሁ? ሀሳብና አስተያየቶቻችሁ እንድታስቀምጡ በትህትና እንጠይቃችኋለን። የዛሬ መረጃዎቻችን እኚህን ይመስላሉ። ያሮስን ምርጫችሁ ስለምታደርጉ በእጅግ አመሰግናለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።